ጌታ ሆይ በቃልህ ተናገረኝ፣ ተናገረኝ፣ ተናገረኝ ብሎ የመጽሐፍ ቅዱስን ክፍል ግልጥ ሲያደርግ ይሁዳ ታንቆ ሞተ የሚል አይኑ አረፈ ማለት ነው። ይሄማ የኔ ሊሆን አይችልም ብሎ እንደገና ዘጋውና እረ ጌታ ሆይ ተናገረኝ ብሎ አሁንም ግልጥ ሲያደርግ ይህን የሚያደርጉ ብፁዓን ናቸው የሚል ክፍል አሁንም አይኑ ያርፋል ማለት ነው። ለሶስተኛ ጊዜ ምስክር በሶስት ይጸናል ብሎ ነው መሰለኝ እንደገና መጽሐፉን ግልጥ ሲያደርግ አንተም ይህንኑ አድርግ የሚል ክፍለ ምንባብ ላይ አይኖቹ አረፉ ማለት ነው። እግዚአብሔር ላይረሳን ምሏል። ብረሳሽ ምላሴ በጉሮሮ ይጣበቅ ብሏል ብሎ ሲሰብክ ሰምቻለሁ። ምርኮኞች ናቸው፣ በባቢሎን ሀገር የነበሩ ምርኮኞች። ዛሬ የተጠቃችሁ፣ በተለያየ መጠቃት ውስጥ ያላችሁ ሰዎች የከፉባችሁ፣ መቃብር ውስጥ የከተቷችሁ፣ መቃብራችሁን ጌታ ይምሳል። ይሄ የ observation ችግር ነው። ከመድረክ የሚወረወሩ ስብከቶችን ሰምተን በዚያ ስብከት ነው የምንሄደው። ክፍሉ ምንድን ነው የሚለው? አማኑኤል ሆይ የክንፉ ፉ ናት፣ ፍህ አይደለም። እንግዲህ እኛ ምን እንላለን? እብዱም ይፈወስ አውዱም ይጠበቅ ብለን ነው የምንለው።
ቃልህን እወደዋለሁ፣ ቃልህን እወደዋለሁ፣ ድምፅህን እወደዋለሁ፣ ድምፅህን እወደዋለሁ።
የተወደዳችሁ ቅዱሳን የጌታ ጸጋና ሰላም ይብዛላችሁ። ሰላም ለእናንተ ይሁን። በመጀመሪያው ቪዲዮ ግብረ መልሳችሁን በብዙ መንገድ ገልጻችሁልኛል። በመጀመሪያው ቪዲዮ እንደተባረካችሁና እንደታነጻችሁ ነግራችሁኛል። አብሮነታችሁን ስላሳያችሁኝ አመሰግናለሁ። ተባረኩ። እንዲሁም ለዚህ አገልግሎት እንድትጸልዩልኝ እጋብዛለሁ። እንግዲህ ጌታ በረዳን መጠን ከያዝናቸው መርሃ ግብሮች መካከል የሆኑትን በየጊዜው ወደ እናንተ የምናደርስ ይሆናል። አብራችሁ እንድትቆሙና እንድትጸልዩ እንጋብዛችኋለን። ከያዝናቸው መርሃ ግብሮች መካከል አንዱ ወደ ሆነው የመጽሐፍ ቅዱስ አጠናን ዘዴ ባጭሩ ዛሬ የማቀርብላችሁ ይሆናል። ጥቂት ነገር እንድንማር ጌታ እንዲረዳን እንጸልይ። ቅዱስ አባት እናመሰግንሃለን። ቃልህን በምናጠናበት ጊዜ ደግሞ እንድታግዘን እንጸልያለን። በኢየሱስ ክርስቶስ ስም አሜን። እንግዲህ መጽሐፍ ቅዱስ አግባብነት ባለው መንገድ የሚጠና መጽሐፍ ነው። መጽሐፍ ቅዱስን ማጥናት ለምን ይጠቅማል ያለን እንደሆነ በመንፈሳዊ እድገት ደረጃ ውስጥ የተለያዩ የእድገት ደረጃዎች አሉት። የሕፃንነት፣ ወጣትነት፣ የብስለት ደረጃ፣ child level፣ young level and maturity level። በእነዚህ በሶስቱም የእድገት ደረጃዎች የተማጠነ እድገት ለማደግ አንድ ሰው አግባብነት ባለው መንገድ መጽሐፍ ቅዱስን ሊያነብ ይገባል። ምክንያቱም መጽሐፍ ቅዱስ መንፈሳዊ ምግብ ነውና። እና አንዳንድ ሰዎች መጽሐፍ ቅዱስን ለማንበብ ጊዜም የላቸውም ወይም ስርዓቱን ባልጠበቀ መንገድ ነው የሚያነቡት። ከነዚህ መካከል አንድ ገጠመኝ አለ። አንዱ ምን ሊያደርግ ሞከረ ይባላል። ጌታ ሆይ በቃልህ ተናገረኝ፣ ተናገረኝ፣ ተናገረኝ ብሎ የመጽሐፍ ቅዱስን ክፍል ግልጥ ሲያደርግ ይሁዳ ታንቆ ሞተ የሚል አይኑ አረፈ ማለት ነው። ይሄማ የኔ ሊሆን አይችልም ብሎ እንደገና ዘጋውና እረ ጌታ ሆይ ተናገረኝ ብሎ አሁንም ግልጥ ሲያደርግ ይህን የሚያደርጉ ብፁዓን ናቸው የሚል ክፍል አሁንም አይኑ ያርፋል ማለት ነው። ዘጋውና ለሶስተኛ ጊዜ ምስክር በሶስት ይጸናል ብሎ ነው መሰለኝ እንደገና መጽሐፉን ግልጥ ሲያደርግ አንተም ይህንኑ አድርግ የሚል ክፍለ ምንባብ ላይ አይኖቹ አረፉ ማለት ነው። እንዲህ ባለ መንገድ መጽሐፍ ቅዱስ ሊነበብ አይገባም። መጽሐፍ ቅዱስ ስርዓት ባለው ቅደም ተከተል መጠናት ያለበት ነው። እንግዲህ የሐዋርያት ሥራ ምዕራፍ 8 ላይ የኢትዮጵያው የገንዘብ በጀንድር የሆነው ሰው ኢየሩሳሌም ሰግዶ ሲመለስ ሰረገላው ላይ ቁጭ ብሎ ያነበንብ ነበረ እና ያነበንብ ነበረ። የእግዚአብሔር መንፈስ ፊልጶስን ወደ ሰረገላው እንዲጠጋና እንዲጠይቀው አለው። በውኑ የምታነበውን ታስተውላለህ ብሎ ጠየቀው። መጽሐፍ ቅዱስን በምናነብበት ጊዜ በማስተዋል መነበብ ወይም ማጥናት ይኖርብናል ማለት ነው። እንግዲህ ከዚሁ ጋር ተያይዞ ጌታችንና መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 24 ላይ ለነዛ ለኤማውስ መንገደኞች የእግዚአብሔርን ቃል በነገራቸው ጊዜ እነዚህ የኤማውስ መንገደኞች ልባቸው ይቃጠል ነበረ። እንዲሁም ደግሞ ወደ ኢየሩሳሌም ከተመለሱ በኋላ ለደቀ መዛሙርቱ መጽሐፍትን ይተረጉምላቸው እንደነበረ እናስተውላለን። ስለዚህ መጽሐፍ ቅዱሳችን በማስተዋል የሚነበብና የሚጠና ነው። መጽሐፍ ቅዱስን በማጥናት ረገድ ውስጥ ደግሞ ሶስት technical መንገዶች አሉ። እንዴት ነው የምናጠናው የሚለውን ለማወቅ የመጀመሪያው observation ወይም ምልከታ ይባላል። ሁለተኛው መተርጎም ወይም interpretation እንለዋለን። ሶስተኛው application እንለዋለን። በመጀመሪያው observation የምንለው መጠይቆችን find out ማድረግ ነው ወይም መመልከት ነው። እነዚህም መጠይቆች ስድስት ናቸው። ሀቅ ፈላጊ መጠይቆች ይባላሉ። ማን፣ ምን፣ የት፣ መቼ፣ እንዴትና ለምን የሚሉት ናቸው። በእነዚህ መጠይቆች ላይ ተመስርተን መጽሐፍ ቅዱስን ማጥናት ይኖርብናል። ለምሳሌ ማን በሚለው ስናነሳ ማን ነው ተናጋሪው፣ ማን ነው ይህንን እየተናገረ ያለው የሚለውን የ person ጥያቄ ነው ማለት ነው። የማንነት ጥያቄን እንጠይቃለን ወይም ገጸ ባህሪያቱን እንጠይቃለን። ገጸ ባህሪያቱ ማን ነው? ተናጋሪው ማን ነው? የክፍሉ ታሪክ ለማን ነው የሚናገረው? ተደራሲያኖቹ እነማን ናቸው የሚለውን እናያለን። ለምሳሌ ያክል ብዙ ሰዎች ሲሰብኩት የሰማሁትና ይህንን ያጠናን ዘዴ ባለመከተል ምክንያት የሳቱበትን አንድ ክፍል ላሳያችሁ። መዝሙር 137 ከቁጥር 5 ላይ ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ፣ ባላስብሽ ምላሴ በጉሮሮ ይጣበቅ። ይህን ክፍለ ምንባብ አንድ ሰው ከዚህ ቁጥር ውስጥ ወስዶ እግዚአብሔር ላይረሳን ምሏል፣ ብረሳሽ ምላሴ በጉሮሮ ይጣበቅ ብሏል ብሎ ሲሰብክ ሰምቻለሁ። ማን ነው እየተናገረ ያለው የሚለውን ለማወቅ ወደ ላይ ከፍ ወይም ወደ ታች ዝቅ ማለት አለብን። በዚህ አውድ መሰረት ወደ ላይ ከፍ ስንል ቁጥር 1 ላይ በባቢሎን ወንዞች አጠገብ በዚያ ተቀመጥን፣ ጽዮንን ባሰብናት ጊዜ አለቀስን። እንግዲህ ምርኮኞች ናቸው፣ በባቢሎን ሀገር የነበሩ ምርኮኞች። እንደሚታወቀው እግዚአብሔር በኃጢአታቸው ምክንያት የእስራኤልን ሕዝብ የአይሁድን ሕዝብ ቀጥቷቸው ለ70 ዓመት በምርኮ ሀገር ነበሩ የነበሩት። እነዚህ በምርኮ ሀገር የነበሩ ምርኮኞች ተማርከው ባሉበት ቦታ ላይ የማረኳቸው ሰዎች እንዲዘምሩ ጠየቋቸው። እነሱ ግን ምን አሉ? ታቦቱ በሌለበት ወደ ሀገራችን ሳንመለስ ኢየሩሳሌም ሳንሆን በፍጹም አንዘምርም አሉ። ለዚህ ነው ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ፣ ባላስብሽ ምላሴ በጉሮሮ ይጣበቅ ያሉት። አያችሁ። ስለዚህ መመልከት በጣም ወሳኝና መሰረታዊ ነገር ነው። ከዚሁ ጋር ተያይዞ በመመልከት ውስጥ እያንዳንዱ ቃል በትክክል መጻፍ አለመጻፉን ማረጋገጥ ይኖርብናል። በዚህ ረገድ በርካታ ምሳሌዎችን ማቅረብ ይቻላል። ከነዛ ጥቂቶችን አነሳላችኋለሁ። ለምሳሌ በትንቢተ ናሁም ምዕራፍ 1 ቁጥር 14 ላይ በሁለቱም ትርጉሞች አንድ ነገር ላሳያችሁ እወዳለሁ። አንተ የተጠቃ ነህና መቃብርህን እምሳለሁ ይላል በ1954 ትርጉሙ ወይም በመጀመሪያው ትርጉሙ። በአዲሱ መደበኛው ትርጉም ደግሞ እንደዚህ ይላል፣ መቀበሪያህን እምስልሃለሁ አንተ ክፉ ነህና ይላል። እናም አንድ ሰው ሲሰብክ ሰምቻለሁ ይህን ክፍለ ምንባብ አንተ የተጠቃ ነህና መቃብርህን እምሳል የሚለውን ቃል አነበበና ወዲያውኑ ዛሬ የተጠቃችሁ፣ በተለያየ መጠቃት ውስጥ ያላችሁ ሰዎች የከፉባችሁ፣ መቃብር ውስጥ የከተቷችሁ፣ መቃብራችሁን ጌታ ይምሳል፣ መጠቃታችሁን ጌታ አይቷል የሚል ስብከት ሲሰብክ ሰምቻለሁ። ይሄ የ observation ችግር ነው። በደንብ ያለመመልከት ችግር ነው። ብዙ ጊዜ ከመድረክ የሚወረወሩ ስብከቶችን ሰምተን በዚያ ስብከት ነው የምንሄደው፣ ወይም ደግሞ ከማጥናት ይልቅ ማንበብ ላይ ነው ትኩረታችን። ከማንበብ ይልቅ ማጥናት ነው ወሳኙ ነገር። ክፍሉ ይላል ወይ የሚለውን በደንብ መመልከት ያስፈልጋል። ስለዚህ ክፍሉ ምንድን ነው የሚለው? መቃብርህን እምሳለሁ አንተ ክፉ ነህና ነው የሚለው ክፍሉ። አያችሁ፣ ፍየል ወዲህ ቅምዝምዝ ወዲያ እንደሚባለው እዚያና እዚህ ነው ማለት ነው ትርጉሙ። ስለዚህ በትክክል ክፍለ ምንባቡ ይላል ወይ የሚለውን ማየት ያስፈልጋል። እንደዚህ አይነት በርካታ ጥቅሶች አሉ። በትንቢተ ኢሳይያስ ምዕራፍ 8 ቁጥር 8ም ላይ እንደዚሁ በተመሳሳይ ኢሳይያስ መጽሐፍ ውስጥ የምናገኘው ጥቅስ አለ። ብዙ ሰዎች ሲሉት የሰማሁት ሲጸልዩ አማኑኤል ሆይ የክንፍህ መዘርጋት የሀገሪቱን ስፋት ይሞላዋል የሚለውን ጥቅስ ሲጠቅሱ ሰምቻለሁ እና የአማኑኤል ክንፍ እንደሆነ አድርገው ሲያነቡ ሰምቻለሁ። Actually እኔም የዚህ ተጠቂ ነበርኩኝ። እግዚአብሔር እንግዲህ ክፍሉን በትክክል እንዳጠና እድል እስኪሰጠኝ ድረስ ማለት ነው። እንግዲህ ክፍሉ ምንድን ነው የሚለው? አማኑኤል ሆይ የክንፉ ፉ ናት፣ ፍህ አይደለም። የክንፉ መዘርጋት የአገርህን ስፋት ይሞላል። ያ ክንፉ የተባለው ወይም በአዲሱ ትርጉም የክንፎቹ ነው የሚለው። የክንፎቹ ወይም ክንፉ የተባለው ማን ነው? የሚመጣው ጥፋት ነው። አውዱን በደንብ ያየነው እንደሆነ አሶር ናት። ድቹን ሁሉ ሞልቶ መስኖን ሞልቶ የሚፈስ ክንፉን የዘረጋ እናያለን። የክንፉ መዘርጋት የሀገርህን ስፋት ይሞላል። ይሄ አማኑኤል የምትለው በስመ አብ ወወልድ ወመንፈስ ቅዱስ እንደማለት ነው፣ ወይም በኢየሱስ ስም እንደማለት ነው። በመጣው ነገር ተገርሞ አማኑኤል ሆይ የክንፉ መዘርጋት የማን የጥፋቱ ያ የመጣው ነገር ለማለት እንጂ የአማኑኤልን ክንፍ እየተናገረ አይደለም። ስለዚህ መጽሐፍ ቅዱስን በምናጠናበት ጊዜ የመጀመሪያው ሊጠቅመን የሚችለው ነገር መመልከት ነው። በመመልከት ውስጥ እንደነገርኳችሁ ማን ነው እየተናገረ ያለው፣ ማን የሚለውን ለማን ነው እየተናገረ ያለው፣ ማን ነው እየተናገረ ያለው የሚሉትን እናያለን። ሁለተኛው ደግሞ ምንድን ነው እየሆነ ያለው የተከናወነው ነገር event ኡን ማለት ነው። ሶስተኛው የት ነው ቦታ፣ የቦታ ጥያቄ ነው። አራተኛው መቼ የጊዜ ጥያቄ ነው። አምስተኛው እንዴት ድርጊቱ ሲከናወን የተከናወነበትን አኳኋን የምንጠይቀው ነው። ሌላ ጊዜ በዝርዝር የምናየው ይሆናል። ስድስተኛውና የመጨረሻው ለምን የሚሉትን ጥያቄዎች የያዘ ነው። ዛሬ የትኩረት አቅጣጫ ወደ ሆነው ወደ መተርጎም እንመጣለን። እንግዲህ መጽሐፍ ቅዱስን በምንተረጉምበት ጊዜ ህልም እንደ ፈቺው ነው አይነት ትርጉም አንተረጉምም። አውደ ምንባቡን ተከትለን ነው የምንተረጉመው። ብዙ ሰዎች አውደ ምንባብን ተከትለን ስለ መተርጎም ስንናገር አውዱ ምን ያደርጋል እብዱ ይፈወስ ነው የሚሉት። እንግዲህ እኛ ምን እንላለን? እብዱም ይፈወስ አውዱም ይጠበቅ ብለን ነው የምንለው። የእግዚአብሔር ቃል ሲደመር ምንም ሲቀነስ ምንም፣ ቃሉ በሚለው ልክ መጠን እዚያው መስመር ላይ መቆም አለብን። አንድ ቀጥ ብሎ የተሰመረ መስመር አለ። የመጽሐፍ ቅዱስ ክፍል ደግሞ ጫፍ ላይ አለ። ወደ ላይ ስንወጣ እየጨመርን ነው ማለት ነው። ወደ ታች ስንወርድ እየቀነስን ነው ማለት ነው። በምስል እንደምታዩት መስመሩን ጠብቆ እንዲሄድ ነው። ሲደመር ምንም ሲቀነስ ምንም ብለን ነው የምናምነው። የእግዚአብሔር ቃል እንደሚለው ነው መሄድ ያለብን። ስለዚህ አንዳንድ ሰዎች ምን ይላሉ? አውዱ ምን ያደርግልናል? ስንቶች ታስረው መጥተው ከነስራታቸው እንዴት ይሄዳሉ? ፈውስ ይምጣ እንጂ አውዱ ሆዱ አትበሉን ይላሉ። እኛ ደግሞ ምን እንላለን? አውዱም ይጠበቅ እብዱም ይፈወስ እንላለን። አንድ ሰው ከአጋንንት እስራት ነፃ ከወጣ በኋላ ቤቱ ነጽቶ ተስተካክሎ እንደሚሆን ጌታችን ኢየሱስ ክርስቶስ ሲያስተምር እናያለን። ስለዚህ ከመናፍስት አሰራር ነፃ የወጣ ሰው ወይም አካላዊ ፈውስ የተደረገለት ሰው በእግዚአብሔር ቃል ዕለት ዕለት ሊታነጽና ሊሞላ ያስፈልጋል። ካልተሞላ ባዶ ከሆነ ለአጋንንትና ለተለያዩ የእርኩሳን መናፍስቶች ተጋላጭ ይሆናል። የአጋንንትንም አሰራር መቃወም አይችልም። ስለዚህ የእግዚአብሔር ቃል አግባብነት ባለው መንገድ ልንማር ያስፈልጋል። ስለዚህ መመልከት ምን እንደሆነ በተወሰነ መልክ ላሳያችሁ ሞክሬያለሁ። ሁለተኛውን መተርጎም ስንመጣ በመተርጎም ጊዜ ከሚያስፈልጉን መሰረታዊ ነገሮች መካከል አንዱን አሁን አሳያችሁ።